ተከል ነው፣ የአብይ አህመድ ሰራዊት አለቀ፣ ምንትሴ ምን ሆነ፣ ሰበር ዜና እያሉ ጫካ ውስጥ ቁጭ ብለው መሪዎቻችን ብራቮ መሪዎቻችን የለም። አጭቤ ሁላ ትዋጋለህ፣ ትዋጋለህ፣ ታልተዋጋ ቦታ አስረክበህ ለሚዋጋ ትሰጣለህ። ነጋዴ ሁላ ነጋዴ የለም። አሁን ፎቶ እኔ ልክ ስትለጥፍ ፎቶ እኔ ቴሌግራሜ ላይ መጣና የት እንዴት እላለሁ። የት የታባ ይኸው እዛ ቦታ ደውያለሁ፣ ሰላም ነው። የታባ መጣ። ደግሞ ገንዘብ እሰበስባለሁ ብለህ ስትነሳ ደግሞ እንዴት ማን ነው የሚሰበስበው? እገሌ እገሌ ወደ ሰባት ወደ ላይ አባቱ አያቱ ማን ነው? ገብረዝጊ ነው? ዱፌራ ነው? ወደ ጎን ሰባት እቆጥራለሁ። ገብረዝጊ ነው፣ ዱፌራ፣ አየሎም ነው፣ ተከስተ ነው። በአማራ ስም መሰብሰብ አይቻልም፣ አይቻልም። ተስፋዬ ሰርተህ ትበላለህ። አሜሪካን ያለው ሰርተህ ትበላለህ። አማራ ይመጣል፣ አማራ ይሰበስባል። ያኔ እኔም ወጥቼ አጸድቃለሁ፣ አጸድቃለሁ። በእውነት አሁን እነዚህ አማሮች ናቸው መሬት ላይ ያሉትም አምነውባቸዋል ምናምን እላለሁ እንጂ ሁሌ እነ መዓዛ መሐመድ ደከማቸው። አሁን ማዚም የደከማት ይመስለኛል። ሳያት በዚህም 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 የደከማት ይመስለኛል። በእውነት ማዚ መሐመድ ሁልጊዜ ሊባኖስ ሊባኖስ እንትና ሁልጊዜ ተስፋ እንዲህ አይቻልም። በእውነት ይደክማቸዋል። ተንጦለጦሉ፣ ስራቸውንም ሰርተው ይኑሩ። ገንዘብ አለ ሲባል ወጥ ብሎ መጥቶ ይሄ ነውር ነው በእውነት። እኔ ለእነሱም ጊዜ መስጠት ያስፈልጋል። እና እስቲ እየጠጣሁ እሺ ቀጥል ብላችኋል። እናንተ መቼም እኔን ኃጢአት ለማስገባት ነው። እየጨረስኩ ነው። የአማራ ምሁራን የሆኑ አካላት ከተለያዩ ዩኒቨርሲቲዎች እና ተቋማት መታገል እንፈልጋለን፣ ወደ እናንተ እንምጣ ሲሉት አስረስ የሚመልሰው እኛ ጋር ብዙ ምሁር አለን፣ ትግሉም አልቋል፣ ከዚያው እንገናኛለን፣ አትምጡ እያላቸው የመለሳቸው የአማራ ሊቃን ብዙ ናቸው። ከውስጥ ያሉትን አስመርሮ አሳርሮ አኮስምኖ እንዳይሰሩ እጅና እግራቸውን ሽባ አድርጎ ያስቀምጣቸዋል። ከእዙ ጀምሮ በየክፍለ ጦሩ አቅም ያላቸው የተማሩ ታጋዮች የሚደርስባቸው ሽሙጥ፣ መዋከብ፣ መገፋት ቀላል አይደለም። ምሁራኑ ለማስተማር በሚሄዱበት ፖለቲካ አያስፈልግም፣ ትግል ብቻ ነው የሚያስፈልገው፣ እንዳትሰሟቸው እያለ ስንቱን ምሁር አቅም አልባ አድርጎ እንዳስቀመጠው መላው የጎጃም ታጋይ የሚያውቀው ነው። እናንተ ወታደር ናችሁ፣ ትምህርት አያስፈልጋችሁም፣ መታዘዝ ብቻ ነው እያለ የሚያደነቁራቸው ለዓላማ ነው። ለምን ብለው መሞገት እንዳይችሉ ስለሚፈልግ ብቻ ነው። በዚህ ሰበብ ተሳቀው ለምን ወደ ትግሉ ገባው የሚሉ ምሁራን ትንሽ አይደሉም። የአስረስ ዓላማ አማራ ይልቁንም ጎጃም ተቋም የለሽ ምሁር የለሽ ሆኖ ተውሸልሽሎ እንዲቀር ማድረግ ነው። ጠንካራ ብርጌድ ካለም አስረስ ይናደዳል። አድብቶ ሳይከፋፍላቸውና ሳያጣላቸው አይቀርም። የዚህ ማሳያው ጀግናው የኤፍሬም አጥናፉ ብርጌድ ነው። 18 ጊዜ ተዋግቶ ጠላት የመለሰ ብርጌድ ነው። ከዚህ በፊት ወደ 11 ሚሊዮን ብር የዘረፋቸውን አንሙት የተባለውን የብአዴን ከፋፋይ ሌባ ሰው መሪ አድርጎ የሾመላቸው አስረስና ቡድኑ ነው። በየቦታው የማይታመኑ ጦር የማይወዳቸውን ሰዎች የሚሾምበት ምክንያቱ ታጋዩ ከነዚህ ብአዴን ይሻላል ብሎ ትግሉን እየተወ እንዲሄድ ታስቦ የሚደረግ ነው። በዚህ ምክንያት የሶስተኛ ክፍለ ጦር ቃል አቀባይ ህዝብ ግንኙነት የነበረው ታጋይ ትግሉን ትቶ ኬንያ ይሁን ዩጋንዳ ገብቷል። ከአንደኛ ክፍለ ጦር መሳሪያቸውን እየሸጡ የጠፉ ታጋዮች ምስክር ናቸው። እና አስረስ የሚፈልጉት ይሄንን ነው። እያስመረሩ እያሰለቹ ታጋዩን ከትግል ማስወጣትና ሜዳውን ለብልጽግና አመቻችቶ መስጠት። አሁን ሰሞኑን ምን ብለዋል? እከሌ የዚህ ቡድን ኃላፊ ነው፣ እከሌ የዚህ ቡድን መሪ ነው፣ እከሌ የዚህ ቡድን እንትን ነው በማለት ምን አደረጉ? ያዝ ነው ተቆጣጠር ነው፣ የጦር መሪ አድርጎ ስንቱን ሲጨፈጭፍ የከረመውን እንትን አድርገን ያዝ ነው ይላሉ። አሳደው ምን ብለው ኬንያ ኡጋንዳ ገብቶ ለእነሱ ዜና ሲሰራላቸው የነበረውን ሄዶ ደግሞ ኤቢሲ የተቀጠረውን ከዛ ወጥቶ ሌላ ቦታ የሄደውን ሰውዬ ደግሞ ከዚህ በኋላ ይሄ ሰው በአማራ ፋኖ ጎጃም ዜና የሚሰጥ ከሆነ ምንትስዬ እንዳትቃወሙ እንዳትቀበሉት፣ የሚያምር letter heading ያለው ማህተም ያለው የዘመነ scan የተደረገ ማህተም ፊርማ አስቀምጠው ህዝቡን ያደነዝዙታል። ይሄ የታየ ነው፣ እያያችሁት መስጠት ነው ማለት ነው። አስረስ በሃይማኖታቸው ጠንካራ የሆኑ ታጋዮችን በጣም አጥብቆ ነው የሚጠላቸው። ምክንያቱም ደግሞ እነዚህ በገንዘብ አይታለሉም፣ ትግሉን አሳልፈው አይሸጡም ብሎ ስለሚያስብ ነው። እኛ የነፃነት ሊብራል ታጋዮች ነን፣ ሃይማኖት በትግል ውስጥ አያስፈልግም ብሎ ስለሚያምን በአደባባይም እንደተናገረው የሃይማኖት ጥላቻው ጥግ የደረሰ ነው። የሚጸልይ የሚጾም ሰው ያስጠላዋል። ሃይማኖት ያላቸው ሰዎች ከየትኛውም የመሪነት መስመር መግባት የለባቸውም ብሎ የሚያቧድነው መቆሚያ የእምነት ሕሊና የሌላቸውን ነው። የሚገርመው ብአዴንም ሰሞኑን በየአዳራሹ ይወያይበት የነበረው አጀንዳን መመሳሰሉ ነው። ብአዴኖች በስብሰባዎች አሁን እያስቸገሩን ያሉት በገንዘብ ይወያይበት የነበረው አጀንዳን መመሳሰሉ ነው። ብአዴኖች በስብሰባዎች አሁን እያስቸገሩን ያሉት በገንዘብም ሆነ በተለያየ ጥቅማጥቅም የማይደለሉት ሃይማኖተኞች ናቸው ያስቸገሩን በማለት ሲያላዝን ነው የሰነበተው። ይህን ሀሳብ በቀጥታ እነ አስረስም መተግበራቸው ተመሳሳይ ወፎች በአንድ ክንፍ በተመሳሳይ በረራ ነው። ከመሬት ያለው ታጋይ ራሱን መጠበቅ አለበት። ያለዚያ በጥቁር ገበያ እነ አስረስ አይኑን ሸፍነው ይሸጡታል። እነ አስረስ አሁን ደግሞ እየተከተሉ ያለው ስልት ከጦሩ ተገምግመው የተባረሩትን ትግሉ ካለቀ ገበያው ይቋረጥብናል የሚሉ ኮንትሮባንዶችን፣ ዓላማ የሌላቸውን፣ ከዚህ በፊት ኪስ አውላቂ ሌባ የነበሩትን፣ በአማራዊ አንድነት ሳይሆን በቡድን የሚያምኑትን እያሰባሰበ ነው። ዋና target ኡ የአማራ ፋኖ በጎጃም የመንግስትነት ዓላማ የሌለው gangster ቡድን ማድረግ ነው። እስሩ እሰሩ የሚሏቸውን የሚያስሩ፣ አጥፉ የሚሏቸውን የሚያጠፉ እንዲሆኑለት የሚሰራባቸው ናቸው። እነዚህ ሰዎች የምትቀርቧቸው ወዳጅ ዘመድ ካላችሁ ተው በሏቸው፣ የአማራ ሕዝብ ደም ይፋረዳቸዋልና ማለት ነው። ስለዚህ ቡድኑን እነዚህን እምነት ያላቸውን ሰዎች ማስወጣት፣ ማባረር፣ ሌባና ገዳይን አምጥቶ ማስቀመጥ፣ ዘራፊን መሾም። የጎጃም አማራ ፋኖ አክቲቪስቱ 80%ቱ ጎጃሜ ነው። ቴሌግራም ላይ የሚጽፉት የጎጃም እንትኖች ናቸው፣ ጸሐፊዎች ናቸው። ሚዲያም በከባዱ ነው ያላቸው። መረጃ ቲቪን ስንመለከተው፣ እኔ የማገለግልበት መረጃ ቲቪን ስትመለከቱት እስቲ ከጠዋት ጀምሮ እስከ ማታ ድረስ ያለውን ተመልከቱ። ዜናው ምኑ፣ ስብሰባው፣ የቃል የ interview የምኑ በሙሉ ጎጃም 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 ጎጃም። ምክንያቱም ያውቁበታል። Dominate አድርገው ነው የገቡት። የጎንደር በ percent ቢወጣ፣ የወሎ በ percent ቢወጣ፣ የሸዋ በ percent ቢወጣ የለም የለም፣ ጎጃም ነው የተቆጣጠረው። ይሄን ደግሞ አስረስ ይሁነኝ ብሎ ነው ያደረገው። ከውስጥ ግርማ አለለት፣ ከዚያ በኋላ ሌላው አለለት። ይሄ ነው። መረጃ ቲቪም ቢሆን መስተካከል አለበት። እርግጥ ነው የአቅም ውስንነት አለበት። ጎንደሮች እንደ ጎጃም active ሆነው መላክ አለባቸው። ኢንተርኔት አይኖራቸውም፣ የሰው ኃይል ላይኖራቸው ይችላል። ጎጃሞች ግን ኢንተርኔት አላቸው፣ የሰው ኃይል አላቸው፣ መስመራቸው አይዘጋም። ስለዚህ ገበያውን ለመቆጣጠር አመችቷቸዋል። ወሎ ላስታ ያሉት ጀግና ናቸው፣ ይዋጋሉ። ነገር ግን ቶሎ አይደርስላቸውም። ለምን? መንግስት የጎንደርን፣ የሸዋን፣ የወሎን ኢንተርኔቱን ይዘጋል። ወደፊት እንዲመጣ አያደርግም። ጨዋታን እንዲጫወት የሚፈቅድለት የጎጃሙ ነው። የናስረስን ሲያስመርቁ ጫካ ቁጭ ብለው መሪዎቹ ተናገሩ፣ ቃል አወጡ፣ ሰበሩ፣ ጨረሱት። ሚሳኤል ሰሩ፣ ፈንጂ ሰሩ። መቼም እኔም እዛው ጎጃም ስለነበርኩ ነው፣ በደንብ ስለማውቀው ነው። እና ፕሮፓጋንዳው ጉድ ነው። የሚመላለሱት በመኪና ነው። በክልሉ መኪና ነው የሚመላለሱት። ነዳጅ የት እንደሚቀዱ መድኃኒዓለም ይወቅ። በሞተር ነው የሚመላለሱት። ሲያወሩ ሞተር ላይ ሆነው ነው፣ መኪና ላይ ሆነው ነው። እና ታዲያ ይሄን መስተካከል የለበትም? ይኸው ቤዛዊት አማራዋ የምትባል ደግሞ አስረስ የ9 ዓመት ሕፃን ደፍሮ ገሏል ብላለች። እንግዲህ አንቺ ቤዛዊት ራስሽ ነሽ የምታውቂው፣ የራስሽ ጉዳይ። እኔን አልሰማውም አላየውም፣ አልሰማውም አላየውም። አሁን የተሾመ ልጅ ግን አንደኛው የጤና ቢሮ ነው ምናምን ከነ ሙሉጌታ ጋር፣ ከነ ቶማስ ጃጃው ጋር፣ ከነ ቲና በላይ ጋር ፎቶ የተነሳው ሰው መርጦ ለማርያም አካባቢ ልጅቷን ደፍሯት ስታስቸግረው ቀኝ እጇን ነው እጇን ብሎ ገሏት ይሁን መቷት የሄደ ሰው አሁን አስረስ ማረ አምጥቶ ሾሞታል ማለት ነው። ሾሞታል። ዶክተር ማንሴ ምናምን የሚሉትን ሰው ማለት ነው። እና ነውር ነው እየተሰራ ያለው። በቃ አለቀ። ነውር ይገሸግሻል፣ ትውጠዋለህ። እኔን ትተውና መሬት ትደውላለህ። እንዴት ነው? Hello፣ ይሄ ዘመድኩን የሚቀባጥረው እውነት ነው ውሸት? እንዲህ እንዲህ አለ፣ እንዲህ እንዲህ አለ፣ እንዲህ እንዲህ አለ ብለህ ትጠይቃለህ ማለት ነው። አለቀ። እነ ኢያሱን የሚባሉ፣ ፕሮፌሰር ኢያሱን 3 ሚሊዮን 4 ሚሊዮን ብር ሰርቀዋል ብዬ ቀጥቅጬ ሌብነታቸውን አጥፊነታቸውን ስናገር የጎጃም ሰው እንዴት ደስ ብሎ ጮቤ ትረግጥ እንደነበረ ታውቃለህ። እዚህ ጎጃምም ስመጣ ጎጃም የሚሰራውን ነውር ማውጣት አለብን፣ መነጋገር አለብን። አስረስና የሚዲያ ሰራዊቱ የሚሰሩት ደግሞ ከሁሉም የከፋ ነው። አስረስ በዙሪያው አብሮ የሚጓዙ ስምንት ያክል ቅጥረኛ የሚዲያ ስራ የሚሰሩ ቡድኖች አሉት። ስምንት። አስረስ ተመልከቱት አሉት። እያንዳንዳቸው ሳተላይት ሲም እና international data SIM አላቸው። አይደለም፣ እያንዳንዳቸው ሳተላይት ሲም እና international data SIM እና ከቴሌ የተፈቀደ የኢንተርኔት ገደቡ ያልተገደበ ሲም አላቸው። ስምንቱም እያንዳንዳቸው ብዙ account ተከፍቶላቸዋል። 24 ሰዓት ማለት ይቻላል ጠበቃ እንዲህ ብሎ፣ አስረስ ማረ እንዲህ ብሎ፣ ጀግናችን በዚህ ወጥቶ፣ አምቦ ወጥቶ ብሎ የአማራ ፋኖ ተጋድሎን ሳይሆን አስረስ ማረ፣ መሪው ዘመነ ካሴ ሳይሆን አስረስ ማረ እንዲሆን የገጽታ ግንባታ ይሰሩለታል። በየሄደበት ፎቶ እያነሱ የሚለቁት እነዚህ ሰራዊቶቹ ናቸው። ራሱን ብዙ አካውንቶች አሉት። ቁጭ ብሎ የራሱን ጽሁፍ አርበኛ አስረስ እንዲህ አለ እያለ ይጽፋል። አርበኛ አስረስ እንዲህ አለ፣ አርበኛ እንዲህ ተናገረ እያለ ራሱ ቁጭ ብሎ ይጽፋል። ሚዲያ ይፈራል። በነገራችን ላይ በጣም ሚዲያ ይፈራል፣ በሚዲያም ይጠቀማል። ስለዚህ አርበኛ አስረስ እንዲህ አለ እያለ በማወጋገስ ነው የሚውለው። ከዚህ በተጨማሪ በቴሌግራም እና በዩቲዩብ የሚከፍላቸው ሚዲያዎች አሉት። እነዚህን ሁሉ በሚቀጥለው ራሳቸውን አስችለን እንመጣባቸዋለን። ማን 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 እንደሆኑ፣ አስረስ ማረ የቀጠራቸው፣ አስረስ ማረ የሚከፍላቸው እነማን እንደሆኑ እንመጣባቸዋለን ማለት ነው። ይህ የሚዲያ ቡድን ትግሉን ለመደገፍ የተዘጋጀ አይደለም። አስረስን ለማሞገስ፣ አስረስን ለማወደስ የተዘጋጀ ቡድን ብቻ ነው። በነገራችን ላይ ጎጃም ጎንደር የሚለውን አጀንዳም የሚለጥፈው ይሄው የማፊያ ቡድን ነው። አስረስ አብረውት ከሚንቀሳቀሱት ፌስቡከሮች ባሻገር በተለያየ ብርጌድም አልፎ አልፎ ቅጥረኛ ስውር ሚዲያዎች አሉት። ከዚህ ውጭ አስረስ መሬት ላይ የሚሰራው ስራ ኢምንት ነው፣ ፈሪ ነው፣ ድንጉጥ ነው። የብአዴን ቀኝ እጅ ከመሆኑ የተነሳ ስውር እጆቹን እንጂ ግልጥ ስራዎችን መስራት አይችልም። ዘመዴ እንቀጥላለን ብለዋል። እስከ መስከረም ስለምትቆይ እንቀጥላለን። በፎቶ በሰነድ ዝርፊያ፣ የተገደሉ፣ የተዘረፉ፣ የሚያለቅሱ ገበሬዎች ቪዲዮ ደርሶኛል፣ ቪዲዮ ደርሶኛል። አንድ ሴት ለአራት የሚደፍሩ ጨካኞች አረመኔዎች ተፈጥረዋል። የአማራ ፋኖ በጎጃምን ትግሉን ያን ህዝባዊ እንቅስቃሴውን አፈር ከደቼ ለማብላት የሚንቀሳቀሱ አሉ። ተቋሙን ማዳን ይቻላል።
ተቋሙን ማዳን የሚቻለው አማራ ፋኖ አንድ ላይ ሲቆምና እንደነዚህ አይነቶቹን ጸረ ጎጃም፣ ጸረ አማራ፣ ጸረ አማራ አንድነት ፈጣሪዎችን መዋጋት፣ እነዚህን ሰዎች ማሳፈር ሲቻል።